በዘራችሁ፣ በሀብታችሁ ሁሉ ወሳኝ የሆነውን የአምላካችንን ፍርድና የመጨረሻ የቅጣት አመጣጥና የማዳኑን ውሳኔ ከዚህ በታች ባለው የመጨረሻው መልእክት እንድታነቡና ለሁሉም ወገናችሁም ሆነ ለሰው ዘር በሙሉ እንድታደርሱ በፈጣሪ ስም ጠይቃችኋለሁ። ይህ መልእክት እንደ ጉዳያቸውና በሕይወታቸው ወሳኝ ጊዜ ላይ መድረሳቸውን ለተገነዘቡ፣ የፈጣሪም ተግሳጽ ለሚያስደነግጣቸው፣ ወደ ንስሐ ለሚመልሳቸው፣ እንደ ነነዌ ሕዝብ ፈጥነው ለሚመለሱ መዳኛቸው ሲሆን፣ ለሚንቀው፣ ለሚተቸው፣ ለሚያንጓጥጠው፣ ደርሶ አዋቂ ነኝ ብሎ ለሚመጻደቀው፣ የትችትና የአሽሙር ምላሱን ለሚያስቀድመው ተዉት። ለሞት ልጅ አንዴ ለታወረ ምንም ቢሉት አይመለስም። ፈጣሪያችን ከነ ክብሩ እንኳ ወርዶ ቢያነጋግረው አይሰማም። ለእሳት የተጻፈ ለእሳት ነው። የኢትዮጵያንና የዓለምን መልካም አያይም። ከመጪው የበረከት ዘመን አይደርስም። ስለዚህ ለሰው በሙሉ በየትኛውም ዓለም በትኑ፣ የፍርድ ቃል ነው፣ አድርሱ። አውቆ ይዳን፣ አውቆ ይለቅ። ማሳወቅ ብቻ ነው የኛ ግዴታ። የእግዚአብሔር ቃል እንዲህ ይላል፣ አፌ ጽድቅህን ሁልጊዜም ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅን ብቻ አስባለሁ። አምላኬ ከታናሽነቴ ጀምሮ አስተማርከኝ፣ እስከ ዛሬም ታምራትህን እናገራለሁ። እስከ አረጅም እስከ ሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህን ጽድቅህንም እስክነግር ድረስ አቤቱ አትተወኝ። መዝሙር ዳዊት 70/71 ከቁጥር 15 እስከ 18። የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። አገራችንን ኢትዮጵያን ፈጣሪያችንና ዳኛችን ለእናቱ ለእናታችን ለድንግል ማርያም የበረከት ልጆች አድርጎ ምድሪቱንም እኛንም የሰጠ ጌታ የተመሰገነ ይሁን። በአባታዊ ቅጣቱና ማስተማሩ በጸጋው እየሸፈነ ሰው እንድንሆን የመከረን ለመራን ላኖረን ለቸሩ ፈጣሪያችን ምስጋና ይድረስ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ የተመሰገነ ይሁን፣ አሜን። የነበረ ያለ የሚኖር፣ ከመኖር ወደ አለመኖር የሚለውጥ፣ ካልነበረ ወደ ሕያውነት የሚያመጣ፣ ማንም በማይቀርበው ብርሃን ውስጥ ያለ የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። የኢትዮጵያ ሕዝብ አድምጠኝ፣ አስተውል። ሁሉም ነገር አበቃ። የፍርዱም ሰዓት ደረሰ። የቀረችውም ትንሽ ጊዜ አለቀች። የመጨረሻውን የፈጣሪያችን የአምላካችን መገለጫ የፍርድ ሰዓት ደረሰ። የወደደን በዓለም ሁሉ ፊት ለክብሩ ሊያቆመን ከዘመናት ጀምሮ አያት ቅድመ አያቶቻቸው የከፈሉትን የደከሙበትን የታመኑለትን ለእኛ ለልጆቻቸው ሊከፍለን ለወደደው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ምስጋና ይግባው። በፈጣሪ ፊት ለተወደደው የኢትዮጵያ ሕዝብ፣ በተዋህዶ እምነት የጸና ውርደትን መከራን የጠጣህ፣ በድንግል ማርያም እናትነት ያመንክና በአማላጅነቷ በኢትዮጵያ ባለርስትነቷ ታምነህ ለቆምክ፣ ውርደቱ፣ ንቀቱ፣ ማጣቱ፣ መገፋቱና መጠላቱ፣ መገደሉ፣ መገረፉ፣ መታሰሩ ሁሉ ሳይበግርህ በፈጣሪ ታምነህ ቆመህ እንባህን ላፈሰስክ ወገኔ ሰላም ይብዛልህ። ደምና አጥንትህን ለገበርከው የእግዚአብሔር ውድ የኔም ወንድም ከዚሽ ቅድስት ምድር አብረን ለበቀልነው ወገኔ፣ በዱር በገደሉ ለምትንከራተተው የሰራዊት ጌታ የእምነት አርበኞች፣ የተዋህዶ ኦርቶዶክስ ጀግኖች፣ ከቤተ ክርስቲያን ተባራችሁ በተኩላ ለተሰደዳችሁ ሁሉ፣ የበይ ተመልካች ሆናችሁ በዘረኞች፣ በአመንዛሪዎች፣ በነፍሰ ገዳዮች፣ የእምነት ካባ በለበሱ ቀጣፊዎች ለተረገጣችሁ፣ ቤት ንብረታችሁ ተነጥቆ ትዳራችሁ ፈርሶ ለልመና የተዳረጋችሁ ወገኖቼ፣ እንደ ክረምቱ ሙጃ ሁሉም ቦታ ፈሰውና በቅለው ወፍረው ባበጡ የሙስሊም፣ የፕሮቴስታንት፣ የካቶሊክ፣ የጥንቆላ ሰራዊቶች ለመተመታችሁ ለተዋረዳችሁ ወንድም እህቶች፣ መንግስት ተብዬው በኮለኮላቸው የሆድ አምላኪዎች ዘወትር ለምትገፉና ለምትጨነቁ በሙሉ ሰዓቱ ደረሰ። ፍርዳችሁን እንደ ፀሐይ የሚያወጣው የሰራዊት ጌታ እግዚአብሔር እነሆ በደጅህ ለፍርድ ቆሟል። ልትደሰቱ ሕሊናችሁን ልታዘጋጁ ይገባል። ብዙ ወገኖቻችን መልካሟን ቀን ለማየት እየተመኙ የጌታ ፈቃድ አልሆነምና አልፈዋል። ለአገራቸው፣ ለእምነታቸው፣ ለሕዝባቸው ተጨንቀው ተጠበው በጨለማው ገዢ ተረግጠው ተከፍተው ወደ ጌታችን እቅፍ ሄደዋል። ዛሬ በሕይወት ያለነውም በዲያብሎስ እስራት ተጠፍረናል። ለረሃብ፣ ለችግር፣ ለሞት፣ ለመንከራተት፣ ለእስራት፣ ለስደት ተመድበን በዚሁ ሰንሰለት ኖረናል። ብዙዎቻችን አምላካችን ዘገየ ብለን ተስፋ ቆርጠን ለጠላት እስከ መንበርከክ ደርሰናል። እረኛ የሌለው ተቅበዝባዥ በጎች ሆነናል። የተኩላ ምሳና እራትም እስከ መሆን ዘልቀናል። ወገኔ በዘርህ ተለይተህ ተረግጠሃል። በእምነትህ ተጠልተሃል። በአገርህ በጠላትነት ተፈርጀሃል። ይህችን አገር የማያውቋት ለጥፋቷ የሚደክሙና ከአያት ቅድመ አያቶቻችን ጀምረው ሲያጠፏት የኖሩ የሁሉ ነገር ባለቤት ሆነዋል። ሁሉንም ወርሰዋል። ሀብት ንብረት ሰብስበዋል፣ ገንብተዋል። ወደ ነጩ ምድርም አፍልሰው አከማችተዋል። ማንም አይነካንም ብለው ራሳቸውን በገንዘብ በምሽግ ከልለው ተቀምጠዋል። በጦራቸውም፣ በጀታቸውም፣ በታንካቸው፣ በወታደሮቻቸው ታምነዋል። አውሮፓ፣ አሜሪካ፣ ቻይና፣ ህንድ በወዳጆቻቸው ታምነዋል። እዚህ ላይ እስቲ እንመልከተው። ይህ ቃል እስቲ ዛሬ ላይ ሆናችሁ ልብ ብላችሁት በዚህ ቃል መነጽርነት እስቲ ዛሬ እየተከናወነ ያለውን ድርጊት አስተውሉት። ምን እየተፈጸመ ነው ያለው? የእግዚአብሔር ሕዝብ ምን እየሆነ ነው ያለው? በዘሩ በእምነቱ ምን እየተፈጸመበት ነው ያለው? እነማን ናቸው ፈጻሚዎቹ? ማን የላካቸው? ምንስ ታጥቀው ነው የመጡት? ለምን ጠሉት? ምንም ሳያደርጋቸው ለምን ጠሉት? አዝማቹ ማን ነው? በመሰረቱ የሁላችንም እውነትን በምንፈልግ ሰዎች፣ እግዚአብሔርን እንደምንወድ ሰዎች አንድ ብርቱ ጠላት አለብን። ሁሌም ከህሊናችሁ የማታጠፉት ክፉ ጠላታችሁ ዲያብሎስ ነው። እሱም መጠቀሚያው የጦር ሜዳው ውጊያው ሁሉ የሚመሰረተው በስጋችን ላይ ነው፣ በፍላጎታችን ላይ ነው። በዚህ ምድር እናደርገዋለን በምንለው ምኞታችን ላይ ነው። የሰው ሕሊና የጦር ሜዳ ነው። የጨለማ ኃይል፣ የብርሃን ኃይል ሁሌም ይዋጋሉ። ነፍሳችን ብርሃንን ትመኛለች፣ ስጋችን ደግሞ የጨለማውን ትርፍ የዚህን ዓለም ትርፍ ትመኛለች። በሁለቱ መሃል ከባድ ውጊያ ይካሄዳል። ስጋ ሲደክም ብርሃናዊው መልካሙ ነገር ስለሚያይል ነፍሳችንም ያኔ ደስ ይላታል። ስጋችን ሲበረታ ደግሞ የነፍሳችን ድቀት ይሆናል። ይህ ነው እንግዲህ ሕሊናችን የጦር ሜዳ ስለሆነ ነው። ልብ ብላችሁ በዚህ ቃል መዝኑት። በእኛ ሕይወት ውስጥ ሁሌ ውጊያ አለ። ገና እግዚአብሔርን ካመንን ቀን ጀምሮ ልዑልን ቃሉን ሰምተን በሱ መታመን ከጀመርን ጀምሮ የተዋህዶ እምነትን ጨብጠን በሱ መኖርን መመላለስን ከጀመርን ጀምሮ ዲያብሎስ እኛንና መሰሎቻችንን ቤተሰባችንና ወገናችንን ሁሉ ከፍተኛ ኢላማ ውስጥ አግብቶ ሁሌ የሚያጠቃን ጠላቶቹ ነን። ስለዚህ ወገኖቼ የደረሰባችሁ ጉዳት ሁሉ በዚህ ቃል መሰረት ይታወቃል። በእግዚአብሔር ግልጽና ያልተደበቀ ነው። ነገ ፍርዱ ሲፈጸም ዋጋችሁን ብድራታችሁን ከእግዚአብሔር እጅ ትቀበላላችሁ። አይዟችሁ፣ ትጉ። እስቲ ወደ ንባባችን እንመለስ። ወገኖች፣ ኢትዮጵያን አገራችን መጠለያችን እንድትጠፋ እሷንም የሚወዱ ልጆቿ ከነእምነታቸው እንዲከስሙ ተወስኖ መሰራት ከተጀመረ ብዙ ዘመናትና ዓመታት አልፈዋል። አንድ ሕዝብ፣ አንድ የተዋህዶ ኦርቶዶክስ እምነት፣ አንዲት ሀገር፣ አንዲት አረንጓዴ፣ ቢጫ፣ ቀይ ባንዲራ ብሎ ያመነና በዚህ የጸና ወገኔ ወንጀለኛ ነው። ስለሆነም ይሳደዳል፣ ይገደላል፣ ይታሰራል። ቢዘረዝሩት ብዙ ነው። ያለቀውና የደቀቀው ማንነት ይገልጸዋልና ትዕግስቱ የማያልቅበት አምላክ።